የሚሰራ አለ። በዘይትና በንፋስ ደግሞ የሚሰራ አለ። ሶስተኛው ደግሞ በንፋስ ብቻ የሚሰራ ዘይት አለ። ፍሬን አለ። ስለዚህ አሁን እኛ ብዙውን ጊዜ ከተማችን ላይ ያሉት ያው ቀላል መኪኖቹ ላይ በፍሬን ዘይት የሚሰራ ነው። እሱ አለ። ከሱ ሌላው ደግሞ ትንሽ ከፍ ሲል ለምሳሌ አይሱዙ ምንም በሚሏቸው በእነሱ በንፋስም በፍሬንም በዘይትም የሚሰሩ ፍሬን አይነቶች አሉ። ከባድ መኪኖቹ ላይ ደግሞ በንፋስ ብቻ ነው የሚሰራው። ስለዚህ እሱ ማወቅ አለብን። የፍሬን አይነቶች ሁለት አይነት አለ። የእግር ፍሬን እና የእጅ ፍሬን ነው። አሁን የማሳያችሁ በዘይት የሚሰራ ሆኖ የእግር ፍሬንን የእጅ ፍሬኑ ደግሞ በካቦ ነው የሚሆነው። ብዙውን ጊዜ በካቦ ነው የሚሆነው። እሱን ለማሳየት እሞክራለሁ። የእግር ፍሬን ስንል በዘይቱ ፖምፓ እንለዋለን በተለምዶ ወይንም cylinder kit። እሱኛውን ዘይት እንሞላበታለን። ዘይት ከተሞላ በኋላ በዘይቱን በእግራችን ፍሬኑን በምንጫንበት ሰዓት ቪዲዮ ላይ እንደምትመለከቱት በግፊት አማካኝነት ወደ እግሮች ወደፊት እግሮቹ ጋር ይመጣል። እና የሚመጣበት ሁለቱ ቱቦዎች ይኖሩታል። ሁለቱን የሚያስተላልፍበት ቱቦ አለው። አንዳንዴ አራት ቱቦም ሊሆን ይችላል፣ እንደየመኪናው ይለያያል። በእግራችን በምንረግጥበት ሰዓት ውስጡ ባለው ጎሚኒ አማካኝነት በመግፋት ወደፊት እግር ወይ ወደኋላ እግር ይገፋልናል። ያንን በገፋበት ሰዓት አሁንም ስንለቀው ደግሞ ሳክ የማድረግ ባህሪ አለው። የገፋውን ዘይት ከላይ ሌላ ደግሞ ያልገፋውን ይስብልናል። ያንን ሲስብ ደግመን ስንረግጠው ወደዛ ይገፋዋል። ስለዚህ በግፊት ዘይቱ በግፊት ምክንያት በብረት ቱቦዎች አማካኝነት ወደፊትም እግር ወደኋላ እግርም ይደርሳል። ያኛውን ከደረሰ በኋላ እግሮቹ ላይ ደግሞ ፍሬን ሸራ የምንለው አለ። ፍሬን ሸራውን የሚገፋው ሌላ ፒስተን አለ። ዘይቱ ቀጥታ ከእግራችን የገፋነው ቀጥታ ወደ ታች በመውረድ ፒስተኑ ጋር ይጠራቀማል። ለራሱ የተዘጋጀ ቋት አለው ማጠራቀሚያው። እሱ የተጠራቀመበት ቦታ ላይ እኛ ፍሬኑን በምንረግጥ ሰዓት ይገፋዋል። እሱን ሲገፋው እሱ መጥቶ ፍሬኑን ይገፋዋል። የፍሬን ሸራውን ይገፋዋል። የፍሬን ሸራውን ሲገፋው ዲስክ አለ፣ የእግሯ ዲስክ። የእግሩ ዲስኩን ደግሞ ፍሬን ሸራው መጥቶ ይደገፍና ይዘዋል። በግራ በቀኝም በኩል ስለሆነ አጥብቆ የመያዝ ባህሪ ያለው። ያንን አጥብቆ በሚይዘው ሲያይ ዙር ይቆማል ማለት ነው። ዙሩን ሲያቆም ነው። የኋለኛው ደግሞ ታምቡር የሚባል አለው። ከዛ ኋላ ፍሬን እንትና ፍሬኑ እኛ በምንረግጥበት ሰዓት ሁለቱ ፍሬኖች የመላቀቅ ባህሪ ያሳያሉ። Spring አላቸው፣ መላሽ spring አላቸው። እኛ ስንረግጠው ፒስተኑ በሚገፋበት ሰዓት ሁለቱ ፍሬን ሸራዎች ይለጠጣሉ። ያኔ ሲለጠጥ ታምቡሩን ወጥረው ይይዙታል። በዛ አማካኝነት ዙር ይቆማል። እና እነዚህን ደግሞ አራቱንም adjust የምናደርገው አራቱም እግር ላይ ፍሬኑን እኛ በእግራችን ፓምፕ በምናደርግበት ሰዓት የዘይት ግፊት ስላለ ዘይት ግፊቱ ላይ ንፋስ ከገባ ግፊቱ በደንብ ላይገፋልን ስለሚችል ንፋሷን በ10 ቁጥር ወይም 12 ይሆናል፣ እንደየመኪናው ይለያያል። በሱ ንፋሷን እናወጣታለን። ንፋሱ ወጥቶ ካለቀ በኋላ like እንደ ብረት ነው የሚሆነው። ያ ፈሳሹ በሚረገጥበት ሰዓት ላይ አንድ ላይ ጠጣር ሆኖ እንደ ብረት ነው የሚሆነው። ስለዚህ በሱ ምክንያት እንትን ይላል። ሌላው ደግሞ የእጅ ፍሬን ነው። የእጅ ፍሬናችንን ገቢና ውስጥ ሆነን እኛ በእጃችን ሳብ የምናደርገው ነው የእጅ ፍሬን። እሱም በሳብንበት ሰዓት በካቦ አማካኝነት ቀጥታ የኋላ ሁለት እግሮቹ ላይ ይደርሳል። የኋላ ሁለት እግሮቹ ላይ ከደረሰ የኋላ ሁለት እግሩ ደግሞ spring፣ መላሽ spring አላቸው። እነሱን የሚገፋቸው የራሱ ተብሎ የተሰራለት ብረት አለ። የሚገፋው ፍሬ እዚህ ጋር እኛ ስንጎትተው እሱ እንደዚህ ጠጋ በማለት ይገፋዋል። ያው ቪዲዮ ላይ እንደምትመለከቱት ያንን ሲገፋው ታምቡሩን ወጥሮ ይዟል። የዛኔ ወጥሮ ስለሚይዘው ዙር ይቆማል። እሷን ደግሞ መልሰን ወደታች በምንወርድበት ሰዓት ታምቡሩን free ያደርገዋል። ዙር ይቀጥላል ማለት ነው። ስለዚህ የፍሬን አጠቃቀም ይሄንን ይመስላል። ብዙውን ጊዜ ማስተላለፍ ፈልገው በዚህ አጋጣሚ በፍጥነት እየነዳ ነው። ፍሬን ነው እንግዲህ አሁን በነገርኳችሁ አይነት method ነው የሚይዘው። ስለዚህ ፍሬኑ አንዳንዴ ባልታወቀ ምክንያት የተቀደደ ትቦ ምናምን ካለው አስተማማኝ ላይሆን ይችላል። ስለዚህ ፍጥነታችንን በቀነስን ቁጥር አደጋዎችን መቋቋም እንችላለን፣ መቆጣጠር እንችላለን። በፈጠን ቁጥር ግን ራሳችንን ወደ አደጋ እየወሰድን ነው የምንሄደው። ሌላው ደግሞ እግረኞች ደግሞ ያልገባቸው ነገር ብዙ ጊዜ ዜብራ ላይ ሲሻገሩ ፈጠን ብለው አይሻገሩም። ፍሬን የሚሰራው አሁን ባሳየኋችሁ method አንዳንዱ በንፋስም ነው። ስለዚህ እዛ ጋር የሚሾልክ ነገር ይኖራል። ባለመኪናው ላያውቀው ይችላል። ድንገት አንተ መጥተህ ፊት ለፊት ገብተህበት ፈጠን ብለህ ካላለፍክለት እሱ ፍሬኑን በሚረግጥበት ሰዓት ዜሮ ከሆነበት አደጋችን ይጨምራል ማለት ነው። ስለዚህ ሁላችንም አደጋን ለመቀነስ መጣር አለብን። ሁላችንም የራሳችንን አስተዋጽኦ ማድረግ አለብን። ስለዚህ ሹፌሩ ጥንቃቄ ማድረግ አለበት። ሁሌ ፍሬን ዘይቱን check ማድረግ አለበት። እግረኛውም ደግሞ እግረኛ መንገዱን ሲጠቀም በአግባቡ ቢጠቀም አደጋን እንቀንሳለን። ስለተከታተላችሁኝ አመሰግናለሁ። ፕሮግራማችንን subscribe፣ like፣ share በማድረግ ከዚህ የተሻሉ ብዙ እውቀቶችን እንሰጣችኋለን። ተከታተሉ። ሰላም።